በይፋ በተጨባጭ እዚህ ሀገር ላይ በዚህ ባለፉት 2-3 ዓመታት ማአት ነገሮች አይተናል። የሆነ አንድ ቡድን የሆነ እምነት ተከታይ ነኝ የሚል አካል የዚያኛውን እምነት ሲያቃጥል፣ ሲያሳድድ፣ ድንጋይ ሲወረውር፣ ሲወግር አይተናል። በተመሳሳይ መልኩ በምልክቶች እንደዚህ በባንዲራ በመሳሰሉትም ሲጫረሱ አይተናል። እዚህ ሀገር ላይ በብሔርንና የሃይማኖት ታርጋ በተሰጠው ግጭት ሰዎች ሲሰቀሉ፣ ሲታረዱ፣ ሲፈናቀሉ ተመልክተን እናውቃለን። ዜና ተሰርቶልን አይተናል። ሲወገዝ፣ ሲጸለይ፣ ሱባኤ ሲገባም አይተናል። እና ይሄ ከዚህ በላይ ይዘት አለ? አሁን ይሄ ቅርጹ ይምሰል እንጂ ብሎ በዚህ ደረጃ።
አዎ፣ ጥሩ ጥያቄ ነው። የብሔርና የእምነት ግጭት ለማለት ሁለቱንም define ማድረግ ያስፈልጋል። ብሔር ማለት ምንድን ነው ነው? ብሔር ማለት ምንድን ነው ብሎ ማየት ተገቢ ነው። ክቡራን ተመልካቾቻችን፣ ኢትዮጵያ ውስጥ የብሔር ግጭት አለ ወይ? ብሔር ከሆነ ብሔር ጋራ ተፋልመዋል ወይ? እየተፋለመ ነው? የመፋለም ፍላጎት አለው ወይ?
እሺ፣ አይፋለም።
Okay።
ብሔሩን በብሔሩ ምክንያት የተሰደደ፣ የተገደለ፣ ብሔሩን መሰረት አድርጎ የተቃጠለ አካል የለም።
ይኸውልህ ምን ያለ መሰለ፣ ቅድም እንዳልኩ ነው። አሁንም ወደ የትኛው ጥያቄ ወስደናል ማለት ነው? ወደ ሀገራችን የፖለቲካ ጥያቄ ወስደናል እና የውጭና የውስጥ ያልኩ ይህንን ነው። እኛ ጋር የተነገረን ነገር አለ። የበዳይ የተበዳይ ተረክ አለ። የበዳይና የተበዳይ ተረክ አለ።
አለ። አዎ።
ይሄ ተረክ ቀላል እንዳይመስልህ። አሁንም ክብርና ምስጋና ለመላው ኢትዮጵያዊ ሕዝብ ማለት ነው። ለሁሉም ብሔር ብሔረሰብ፣ ለሁሉም እምነት በተነገረውና በተሰራውና በተዘራውና indoctrinate በተደረገው ልክ ቢሆን ኖሮ የትኛውም ቦታ ላይ ያለ የአንድ ወይም የሌላኛው ብሔር ያልቅ ነበር። ጉዳዮች በዚህ መልኩ መሰረት ይዘው እኔ በነገራችን ላይ ይህንኑ ንግግር ፖለቲከኞች ስለሚያወሩት በ academic መልኩ ላይ ያሉ ሰው ሲያወራ ያኛውን የሚደግም እንዳይመስሉ ጥንቃቄ እፈልጋለሁ።
እሺ።
ተጨባጭ ነገሩ ይህንን ነው የሚያሳየው። ብንወድም ባንወድም አንዳንዴ ፖለቲከኞችም academic እኩል የሚያወሩበት መድረክ እኩል የሚያወሩት issues ሊፈጠር ይችላል። ይሄ የትኛውም አካል የሚናገረውን አካል ለመድገም ፈልጌ ሳይሆን ምሁራዊ ምልከታ ነው።
እኛ ምሁራዊ ምልከታ ነው።
ተጨባጩ ነገር የሚያሳይህ ኢትዮጵያ ውስጥ የተሰራው ስራ አንደኛው በዳይ ሌላኛው ተበዳይ፣ አንደኛው በዳይ ነው አብዛኛው ተበዳይ የሚል ቀላል ስራ እንዳይመስልህ።
በነገራችን ላይ እኮ የለውጡም ገፊ ምክንያቶች ናቸው ተብለው ከሚታሰቡት ውስጥ አንዱ ይሄን የበዳይ ተበዳይ ተረክ ያመጣው ለማስተካከል ነው።
ይሄ Definitely ማስተካከል ነው። አዎ።
ግን አሁንም የበዳይ ተበዳይ ተረክ የባሰ ገነገነ እንጂ እንደው የመቀነስ አዝማሚያ እንኳን እያሳየ አይደለምና በዚህም ደረጃ ነገሮችን ስንመለከታቸው ያ ቅድም ያልነው ማህበራዊ ባህላዊ እንትን ውቅራችን ምንድን ነው የሚለውን አንዱ የአንዱን የመድገም የመሻሻል ሳይሆን ወደኋላ የመመለስ ነገሮች በተለያየ መልክ ስናስተውል እንደው ምን ላይ ነው ያለነው የሚል የሚያስጨንቅ እንትን ነው።
ጥሩ ነው ጥያቄው። ስራው በጣም 50-60 ዓመት ከወሰደ ይሄን ማስተካከል ደግሞ በ4 ዓመት መመለስ የሚለው ነገር ትንሽ አዎ ከባድ ነው የሚሆነው ማለት ነው።
ከባድ ነው።
አሁን ስራው ሰርቷል የሚለው እስከ ተስማማን ድረስ 4 5 ዘመናት፣ እኔ እንደውም 40 ምናምን ብቻ አይመስለኝም፣ 100 ምናምን ይመስላል ነገሩን ስታየው ማለት በጣም ሰፊ ጊዜ ነዋ።
አዎ።
ኢትዮጵያን የሚያህል ሀገር ያውም ሀገሩን በጣም የሚወድ ህዝብ ዝም ካልከው በጣም ተአምራዊ ይሆን ነበረ እና ያ ስራ ቀላል አይደለም። ሁላችንም እንደምናውቀው ማለት ነው። የሁላችንም የጋራ ጀግኖች ብለን የምናስባቸው የአንድ አካባቢ ጀግኖች ተደርጎ ተነግረውናል። የሁላችንም ኢትዮጵያን የጠበቁ አካባቢ መሪዎች ተባለው የሆነ አካባቢ፣ ይሄ ቀላል ስራ እንዳይመስልህ። በዛው ልክ ያል ሰው ሀሳቡ ቢገዛው ኖሮ፣ ስሜኔና ክቡራን ተመልካቾች ልብ ማለት ያለብን በሁሉም የኢትዮጵያ አካባቢ ሁላችንም አለን። አንዱ ጋር majority ብንመስልም፣ ብዙ ብንመስልም ሌላ ጋር ይዘን minority ነን።
አዎ።
የኢትዮጵያ ህገ መንግስት ደግሞ ያለድል ሆኖ በየአካባቢው ሰፊ ህዝቦች ባሉበት አካባቢ ጋር አነስተኛ ቁጥር ያላቸውን ህዳጣን ወይ minorities የሚጠብቅ አሰራርም የለውም። በዚህ ምክንያት ህዝቡ ባይጠብቅ፣ ህገ መንግስትና ምናምን ስርዓቱ ብቻ ህዝቡ ባይጠብቅ የት ነበር ሊመጣ የሚችለው? ቅድም ያልኩ ማህበራዊ ባህላዊ ስሪቱ ነው። ሙስሊም ሆኖ ቤተክርስቲያን ውስጥ ገብቶ የሚጠለል ማለት ነው። ክርስቲያን ሆኖ መስጊድ ውስጥ ሄዶ የሚጠለል ማለት ነው። Church ውስጥ ሄዶ የሚጠለል ሰው አለ። አሁንም ነው የምነግረው። Predominantly ሙስሊም የሆነ አካባቢ ላይ
ግን እቺኛው አሁን ያሏት ነገር ይሄ ህዳጣንን ለመጠበቅ የሚያስችል አሰራር የለውም የኢትዮጵያ ህገ መንግስት የሚል ነገር አሁን ነግረውኝ ነበርና ይቺንስ ለማሻሻል ለ4 ዓመት በቂ ጊዜ አልነበረም? ምክንያቱም የዚህ መንስኤ እየሆነ ከመጣ እየተንከባለለ በሄደ ቁጥር አሁንም ችግሩን ስለሚያባብሰው፣ የችግሩን ጥልቀት ስለሚያሰፋው እንደዚህ አይነት ነገሮችን እያረሙ እንደው በትንሹ ለመሄድ በቂ ጊዜ
ጥሩ ነው። ጥሩ ጥያቄ ነው። የኢትዮጵያ ህዝብ በነገራችን ላይ ክቡራን ተመልካች ስሜን መረዳት ያለብን የምክር ሀሳብ እንደዚህ አይነት ምክር ሀሳቦችን ቶሎ መስጠት እንወዳለን። ከዛ በኋላ ማሻሻያ ቢደረግም ደግሞ ምን የሚመጣ ጥያቄ ሳይ ሁላችን ያልተሳተፍንበት የሚል ነገር ማምጣቱ አይቀርም።
እሱ አርገን ከዛ ይምጣ ይደረግና ይምጣ።
ሁላችንም እኔ የሚመስለኝ እንዲህ አይነት መድህን ነገሮች አዎ እንደዚህ አይነት ነገሮች ማለት እኔ እናንተ ስናውራው ሊቀል ይችላል እንጂ እንዲህ አይነት ነገሮችን በጋራ ለማየት የምክክር ኮሚሽን የተጀመረ ይመስለኛል።
Okay
እንዲህ አይነት የምክክር ኮሚሽን ስራዎች መሰል ነገሮች እንደ ችግር የሚያዩ ከሆነ ያያሉ ብዬ አምናለሁ።
okay
ከዚህ በፊት የነበረው ህገ መንግስት ሁላችንም አላሳተፈ የሚል ትችት ይነሳበት ነበር እና እንዲህ አይነት ችግሮች እንደ ችግር መምጣታቸው ምናልባት በዚህ ጉዳይ ላይ ለሚንቀሳቀሱ ሰዎች ጥሩ ትምህርት ይመስለኛል። በቀጣይ ያው ብዙ ጊዜ የኛ ሀገር ጥሩ ነገር አለው፣ ብሂል አለው፣ ጥሩ ንግግር አለው። ችግር ብልሃትን ያስተምራል ነው። እንዲህ አይነት ችግሮች መምጣታቸውና መታየታቸው ዘላቂ የሆነ መድህን ለማምጣት durable የሆነ በጣም ዘላቂ የሆነ ሁላችን የተሳተፍንበት ነገር ለማምጣት ስለሚጠቅም ምናልባት ቀጣይ የሚደረጉትና በቅርብ ጊዜ በዚህ አዲስ ዓመት ይጀምራል ተብሎ የሚጠበቀው የምክክር ኮሚሽን መሰል ጉዳዮችን ወደፊት አምጥቶ ህገ መንግስት ማሻሻያ በ50 ሚሊዮን በነበርንበት ጊዜ ወጣ ህገ መንግስት ነው። 120 ሚሊዮን ደርሰናል። Demand ኡም ፍላጎቱም ዓለም አቀፍ ነባራዊ ሁኔታውም ይህን ነገር ይፈልጋል። ያሳለፍናቸው ነገሮች ፌዴራሊዝም በባህሪው በ try and error ነው። እኛ እዛ ውስጥ ያሉት ጸጋዎች አሉ። አሁን ልክ በምናነሳው ልክ ደግሞ ህዝቡ ራሱን በራሱ ያስተዳድራል። ቋንቋውን አሳድጓል፣ ባህሉን አሳድጓል። በጣም ታች ድረስ devolve የማድረግ ሙከራዎች አሉ ከነ ችግሮቻቸው። እነሱን ወደዚህ ወስዶ መሰል ደግሞ ችግሮችን እያሻሻሉ በጋራ የሚካሄድበት እድል ያለ ይመስለኛል። ቀጣዩ ጊዜ እንዲህ አይነት open discussion ከመጣ የሚስተካከል ይመስለኛል።
እችኛዋ አንድ ጥሩ ሀሳብ ያነሱ ይመስለኛል። ችግር ብልሃትን ታስተምራለች የሚለው እንደው ተረቱን ይዘን ቀርተን ካልሆነ በስተቀር እንደኛ ሊያስተምሩን የሚችሉ ተደራራቢ ችግሮች ሊያውም በየዘርፉ በየሰዓቱ በየደቂቃው መዓት ነገር ግን ተመልሰን እዚያው የምንገኝበት ሁሉም የሃይማኖት ሰዎች ቢባሉ፣ ሊቃኖች ቢባሉ፣ ምሁራኖች ቢባሉ፣ ፖለቲከኞች ቢባሉ፣ ገዢው ፓርቲ ቢባል፣ ተቃዋሚ ፓርቲ ቢባል፣ የመንግስት ተቋማትን የሚመሩ አካላት 10 ጊዜ ያዩትን ችግር ተመልሰው የሚደግሙት ከዛ ችግር ብልሃትን የማይማሩበት በየዕለቱ የምናየው ነገር ነውና ምንድነው እርግማን ነው ወይ ችግር ብልሃትን ያስተምራል የሚል ቆንጆ ተረት አለን። ግን ምንማር የማይመስል ደግሞ ሁሉም በሁሉም ዘርፍ ሲሆን ያስጨንቃልና እርግማን ያለብን ምንድን ነው መውጫ መንገዳችን?
አዎ ጥሩ ነው። እንግዲህ ችግር ብልሃትን ያስተምራል ሲባል እንግዲህ የኛ ሀገር ደግሞ ቅድም እንዳልከው በተናጥል አንዳንዴ ችግሮቹ ተራቸውን ጠብቀው ቢመጡ ጥሩ ነበር ለመማር። አንዳንዴ ደግሞ ችግሮችን በጣም ያስቸግራሉ። አንድ ላይ ይመጡና እንዳትማር ያደርጋሉ። ሰውኛ ባህሪ አለ። የኔ ግምገማ የተለየ ነው። እውነት ለመናገር የኔ ግምገማ፣ አዎ የኔ ግምገማ የተለየ ነው ብዬ የምልህ መሪም ሆንክ ልሂቃንም ሆንክ የፖለቲካ አካልም ሆንክ ባለፉት እዚህ ዓመታት እዚህ ሀገር ላይ ቢያንስ 4-5 ዓመታት ላይ የተፈጠሩ ነገሮች የመሸከም resilient የመሆን አቅም መኖር እንዳድናቆት ነው የምወስደው።
እስቲ ምንድን ነው እንደው በፍልስፍናው እንትን በል።
አልተማሩም አልልም። ምክንያቱም ኡፍ ምን አገባኝ እንደው ብለህ በሰውኛ ባህሪ ቢሆን እንደው ምን አይነት ነው ምናምን ብለህ የሚያሰኙ ነገሮች አሉት በባህሪው። ማለት አንድ ፋይል ዘግተህ ሌላው ፋይል አንድ ፋይል ምናምን ከዛ ያደረው ፋይል አለ። አዳዲስ ደግሞ በአንተ ሂደት ውስጥ በሚኖርህ ነገሮች የሚመጡ ችግሮች አሉ። እነዚህ ሁሉ ሲመጡብህ አብዛኛው ሰው ካየኸው የልምምድ ሂደት ውስጥ ነው ያለው። በጣም ብዙ ነገር open up አድርጓል። ይሄ ሀገር ላይ ካየኸው በጣም ክፍት አድርጓል። ሚዲያው ክፍት ነው። Social media ው ክፍት ነው። አንዴ ያስታውሳለሁ ከአንተ ጋር በነበረን ውይይት በኢትዮጵያ የጸረ ሽብር ሕግ ላይ ፌስቡክ ላይ like ማድረግ ራሱ ያሳስር ነበር እዚህ ሀገር ላይ። አሁን እንኳን like ይቅርና አመራርም ሆኖ የመንግስትን አቋም share ሊያደርግ ይችላል። እንኳን ሌላው ይቅርና ሳይ ማለት ነው እንደዚህ ሊያደርግ ይችላል ምናምን ይችላል። እና ይህን አይነት በጣም ሁሉ ነገር open up ባረገበት ሰዓት ላይ እና ቅድም ያልኩ ደግሞ በአንትሮፖሎጂ ማህበራዊ transition፣ ህብረተሰባዊ ሽግግር እና governability ይሉታል የኛ እንትን ላይ። Governability ማለት አንድ መንግስት ለሀገር ይጠቅማል የሚለውን ነገር ወደ መሬት ሲያወርድ ህዝቡ ተቀብሎ የሚያስተናግድ ነገርና አብሮ የሚሄድ ነገር ካለ የማህበራዊ ሽግግር ወይም social transition ኑ እያደገ የመጣ ነው ተብሎ ይታመናል። እኛ ጋር ግን እንደዚህ አይነት ነገር አታይም። ሽግግር ውስጥ ነው ያለው። የ class አለ፣ የመደብ ግጭት አለ፣ የእምነት ግጭት አለ፣ እዛም እዛም ምናምን ታያለህ። ይሄ በሆነበት ሁኔታ ላይ ያሉት ችግሮች ከማስተማርነታቸው ያላቸውን የማስተማር አቅም በጊዜ ሳትገነዘብ ችግሮች ይመጣሉ፣ ይደራረባሉ።
ይደራረባል።
እዛ ውስጥ ሆኖ ግን በአንድ በኩል የምኮራው ኢትዮጵያዊ የ resilient ወይም ችግሮች social resilience የምንለው የመቋቋም አቅም።
ግን እሱን የመቋቋም የመሸከም የሚለውም ነገር እርስዎ በሚሉት ልክ ነው ወይ? ለምሳሌ አንድ ጊዜ ምን ሰምተናል? ባለፈው ዓመት አካባቢ ይመስለኛል ለመንግስት ቅርብ ከሆኑ ሰዎች ወይም ከአማካሪዎቹ አንዱ የሚበዛው አመራር አጥር ላይ የተንጠለጠለ ነው፣ ለውጡ ወይም ሽግግሩ የተሳካ ከሆነ ዘሎ ለመግባት ዋንጫውን አብሮ ለማንሳት ካልመሰለ ደግሞ ወደዚያ ለመሄድ፣ ስለዚህ በእንደዚህ አይነት መዋለል ላይ ያሉ አካላትም በሰፉበት ሁኔታ ተሸክመው ኡፍ ምን አገባኝ ብለው ላለመልቀቅ በሚል ደረጃ ሊገለጹ ይችላል። እውነት ተሸክመው ነው ወይስ እንዳልሰማ ሆነው እንዳላየ እያለፉት ነው?
እንግዲህ ይሄ የፖለቲካ አካሉ ራሱ የገመገሙበት መንገድ፣ ያዩበት መንገድ፣ ያላቸው መረጃ በቅርብ ሲተያዩ እዛው በሂስ ግለሳቸው የወሰዱት መረጃ ሊሆን ይችላል።
እኮ
እኔ ግን ውጭ ላይ ባለኝ data overall የሀገሬን ነው ቅድም ያልኩ ማህበራዊ ሳይንስ ላይ ስመለከት ፊት ለፊት ላይ ያሉት ቢያንስ መሪዎቹ ያለ ችግሩን መቋቋም የእድሜያቸውን በማይመጥን ልክ ያህል የአሁኑም የሚገለጽ ነገር ታች ላይ በደንብ ያው መቼስ ይሄ ባህሪ የሽግግር የሚባለው ነገር ነው። እንደው ዝም ብሎ ሪፎርም ነገር ስታየው እንደ አብዮት ስላልሆነ መጀመሪያም የነበረ አብሮ የሚቀጥል አይነት ነገር ስለሆነ በአንዴ እርግፍ አድርጎ ተጠምቆ ትቶ ወደዚህኛው ይገባሉ አላውቅም። ያው እዛ ውስጥ የሪፎርም ባህሪው እንደዛ ይመስለኛል። Transition ይኖራል።
ምንድን ነው ግን አሁን ሪፎርም ላይ ነን አብዮት ላይ ነን?
እሱ እንግዲህ በመንግስት እይታ ሪፎርም ነው።
አሁን እሱስ ራሱ ግን መገለጫዎቹ በመሬት ላይ ያሉት የሪፎርም ራሱን የቻለ definition አለው። እዚህ ጋር ባያስፈልገንም ምንድን ነው ደግሞ አብዮትም የራሱ definition አለው። ከዛ ከ definition ኑ ወይም ከትርጉሙ ተነስተን ደግሞ መገለጫዎች አሏቸው። አሁን በተግባር በኢትዮጵያ ውስጥ እያየን ያለነው ተጨባጭ ሁኔታ ሪፎርምን የሚገለጽበት ነው ወይስ አብዮት የሚገለጽበት ነው?
አብዮት እንግዲህ ይሄ ሀገር እናውቀዋለን እኮ አብዮት የ1966 አብዮት አለ፣ 83 ላይ ያለው አብዮት አለ። እንደዛ ነው ወይ ነው? 83 ላይ ሙሉ በሙሉ የነበሩትን አመራር እርግፍ አድርገህ ማርገፍማ አንድ ነገር ነው። 96 ላይ ረሽነህ አዲስ ኃይል ማምጣት ነው። 83 ላይም majority ውን ዞር አድርጎ በአዲስ ኃይል መተካት ነው።
መተካት ነው
አሁን ደግሞ ስናየው ከ2010 ጀምሮ አዎ አንዱ መገለጫ ሌላም እኮ ማህበረሰባዊ ለምሳሌ የማህበረሰባዊ የተለያዩ የፖለቲካ ህጎችን ሙሉ በሙሉ የቀድሞውን በሙሉ ትተህ በአዲስ መተካት ማለት ነው።
አንዱ መገለጫ ነው አመራር። ሌላም ነገር አለው።
በፊውዳል ስርዓት ውስጥ የነበረውን ነገር እርግፍ አድርገህ በሶሻሊስት ስርዓት መተካት፣ ከሶሻሊስቱ እርግፍ አድርገህ mixed economy የአብዮታዊ ዲሞክራሲ መተካት። ይሄን ነገር ስታይ ከ2010 በኋላ የምናየው እዛ ውስጥ የነበረ አመራር ነው መልሶ በለውጥ ያየው። ስለዚህ ይሄ በዚህ አዲስ መመዘኛ ሳየው ሪፎርም ነው።
በዚህ ሪፎርም ነው
ከዛ በኋላ ደግሞ የምናያቸው የማህበራዊ ኢኮኖሚያዊ ፖሊሲዎቹም የመለወጥ ሙሉ በሙሉ ስላልነበረ ሙሉ በሙሉ አይደለም ካያቸው የተወሰኑት ነው ማሻሻያ የተደረጉት፣ የተወሰኑት የማስቀጠል trend ስላለ በእኔ understanding ሪፎርም ውስጥ ነው ያለው።
ስለነበሩ ይህም ሪፎርም ነው።
ጥልቀት አለው የለውም ሌላ ጉዳይ ሆኖ ነገር ግን ባህሪው አሁን ካልናቸው ከጽሁፍ ሳይሆን ከሀገራችን ተጨባጭ ስንረዳ የሪፎርም ባህሪው እንዳለው ነው የምትረዳው። የሪፎርም እድሜ ምን ያህል ነው የሚለውን እንደ ቅድም ያልኩ ነባራዊ ሁኔታ ይወስነዋል ማለት ነው።
ዋጋ ከማስከፈል አኳያስ በዚህ መገለጫ ለምሳሌ በአብዮት ጊዜ በጣም ብዙ መስዋዕትነትን የሚጠይቅ ትግል ነው የሚኖረው።
ትግል አለ እኮ፣
ብዙ ደም አፋሳሽ ችግሮች ሁሉ ነው የሚስተዋሉት። በሪፎርም ጊዜ ቀደም ሲል የጠቀሷቸው መገለጫዎችን ነው የምንመለከተውና ከመስዋዕትነት አኳያ ደግሞ ቀደም ሲል በምሳሌነት ያነሱትን 83 እና 82 ማን ነው በ66 ከነበረውም በላይ የሆኑ ነገሮች ሊያውም በዚህ በ4 ዓመት ውስጥ እያስተዋልን መሆናችን ደግሞ ሪፎርም አያስመስለውም እና ከዚህ አኳያ
ያው ትግል እኮ ነው። አሁን ትግል አለ። አሁን አንድ pool ውስጥ የነበሩ አካላት ናቸው አሁን የምናየው። ለምሳሌ በኢህአዴግ ውስጥ የነበሩ አንደኛው ሪፎርም ፈላጊ ነው እንደዚህ አይነት ነገር የሚል ነው ያለው ውጫዊ እና እዛ ትግል ውስጥ በዚህ ልክ ያህል ባይሆንና ሁለቱም የሚያውቁት ህዝብ ሁለቱም የሚተዋወቁ በዚህ መልኩ ነገሮችን solve እያደረጉ ቢሄድ የሁላችንም ምኞት ነው። ግን ቅድም ያልኩ ሀገራችን ውስጥ ያለው የፖለቲካ ባህሉ በደንብ አለመዳበሩ አላስፈላጊ ዋካ ውስጥ እንደከተተን ይገባኛል፣ ራሴ እንደማየው ማለት ነው።
እስኪ ከእንትን አኳያ እንመልከተውና እንግዲህ ቀደም ሲል በነበረው ሁኔታ ኢትዮጵያ የብዙ ሺህ ዘመናት ባለታሪክ የሆነች ሀገር ናትና ብዙ ብዙ አርበኞች ነበሯት።
የኔ understanding በጥንቃቄ ማወራው ይሄንን ነው።
ከዚያ በኋላ ደግሞ እነሱን የመሰሉ እንደዚህ ከነበሩ አርበኞችም መማር ያልተቻለበት ሁኔታም እንዲህ የሚስተዋል ነገር አለ። በብዙ መልኩ ሰዎች ይተቻሉ፣ ታሪክ ሰንደዋል። አሁን ላይ ደግሞ የተለዩ አርበኞች ያስፈልጉናልም የሚባል ነገር ይነሳልና ዝም ብሎ የአርበኝነትን ዳራዎችና አሁናዊ ሁኔታዎች ከሀገሪቱ ተጨባጭ ሁኔታ እንደ አንትሮፖሎጂስትም እንደ ማህበራዊ ሳይንስ ዘርፍም ከሀገራችን አሁን ካለንበት ተጨባጭ ሁኔታ አኳያ እስኪ ሀሳብ ቢሰጡን።
አሁን እንግዲህ የአርበኞች ሀገር ነች ይላል ኢትዮጵያ። ሀገር መውደድ ላይ ኢትዮጵያ የሚታማ አይመስለኝም። አርበኝነት አንዱ መገለጫው ያው ችግር ነው። ቅድም ብላት ይወልዳል ያልኩ ያሳለፍናቸው ፈተናዎች ጀግኖችን ይፈጥራሉ። መስተካከል ያለበት ወደፊት እንደው ብናዳብረው የሚለው የአርበኝነት አውዱም definition ኑም ከጦር ብቻ ባይገናኝ እመርጣለሁ። ግን ባሳለፍናቸው የኢትዮጵያ ታሪኮች ውስጥ ሰላም ያሳለፍንበት ጊዜ በጣም አነስተኛ ነው ብዬ ነው ማምነው። ሰላም ሲባል ሁለት አይነት ገጽታ አለው። አንዱ አሉታዊ ሰላም ነው። ሁለተኛው አዎንታዊ ሰላም ነው። አሉታዊ ሰላም ብለን የምንለው የግድ ሁከት ወይም violence አለመኖር፣ ጦርነት አለመኖር፣ ነገር ግን መሰረታዊ ማህበራዊ ባህላዊ ችግሮች ያሉ ውስጥ ላይ ውስጡ ለጌስ ሆነው አንጻራዊ ዝም ብሎ ሰላም የሚመስል ግጭት። ሰላም ያው definition ኑ የጦርነት አለመኖር ብቻ አይደለም ማለት ነው። አዎንታዊ የምንለው ደግሞ እንደዚህ ማህበራዊ ባህላዊ ችግሮች ውስጥ ላይ ያሉት መገፋፋቶች፣ ተገፍቻለሁ፣ ተጎድቻለሁ፣ የሚገባኝን አላገኘም የሚሉ ችግሮች ተፈተው በሰዎች በ institution ላይ እምነት ኖሯቸው፣ ትልቅ ሰዎች ላይ፣ big men ሳይሆን እዛ ላይ እምነት ኖሯቸው ችግሮች ሲኖሩ በውይይት የሚፈቱበት እጅግ የተረጋጋ ሰላም ማለት ነው። በሁለቱም ስታንዳርድ ኢትዮጵያ ውስጥ ሁለቱም ነበሩ ብዬ አላምንም። Even በቅርብ ጊዜ የኢህአዴግ ስልጣን ላይ በነበረ ሰዓት ላይ ሰላም አንጻራዊ ነው ብሎ የሚነገረው ሰዓት አሉታዊ ሰላም ካልሆነ በስተቀር እሱም የባድመ ግጭት ነበረ፣ የማንነት ጥያቄዎች እዚህም እዛም ነበሩ። ግን አሉታዊ ሰላም በተወሰነ መልኩ ሙከራዎች ቢኖሩም ውስጡ እንዳልኩ ቅድም ያልተፈቱ ነገሮች ናቸው አሁን እዚህ ጋር መምጣት ያስቻላቸውና በፊትም በትንሹ እንኳን ብንነሳ በ16ኛው፣ 17፣ 18ኛው ክፍለ ዘመን፣ 19ኛው ክፍለ ዘመን ስትሄድ የነገስታት አውድ ላይ፣ የነገስታት የዜና መዋዕል ላይ፣ የኢትዮጵያም የመንገድ travelers ነጋዴዎች ታሪክ ላይ፣ ጽሁፍ ላይ ምናምን የምታየው ነገር የኢትዮጵያ የግጭት ቀጠና እንደነበረች ነው የሚያሳየው። ግጭቱ ቅደም እንዳልኩ አንዳንዴ በየአካባቢ ላይ በሚነሱ የጎበዝ አለቆችም ሊሆን ይችላል። ግን በዋነኛነት አርበኝነትን ከመፍጠር አኳያ የግብጽ ወረራም ነበረ፣ የኢጣሊያም ወረራ ነበረ አድዋ። ከዛም በኋላ Tripartite Agreement የሚባለው እነ ፈረንሳይ፣ እንግሊዝ፣ እና ኢታሊያም የንጉስ ምኒልክን መታመም ተከትሎ ሙከራዎች ነበሩ። ኢትዮጵያን የመቀራመት ሙከራዎች ነበሩ። በኋላ ኢጣሊያ ተመልሳ የመጣች ጊዜ፣ በዚህ ጊዜ ውስጥ ሁላ ሀገርን የማዳን የአርበኝነት ታሪክ አለ። የማህበረሰብ ጥናት ላይ በተለይ እንደ ለረጅም ጊዜ ኢትዮጵያ ውስጥ የቆዩ እንደ ዶናልድ ሌቪን የመሳሰሉት ሰዎች የሚያሳዩት ምንድን ነው? የኢትዮጵያውያን በጣም ከሚገርሙን ነገሮች ይላሉ፣ ሶስት ነገሮች ኢትዮጵያውያን ሲያገናኙ እናያለን ይላሉ። የሉም ስትላቸው የሚገናኙበት አንደኛው ቅድም እንዳነሳው ለማህበራዊ ትስስሩ፣ አንድነቱ፣ ገበያ ላይ የሚነጋገረው ህዝብ ምናምን አንድ አይነት ነው። አሁን ባቲ አካባቢ ላይ ብትሄድ አፋርኛ አለ፣ ትግርኛ አለ፣ አማርኛ አለ፣ ኦሮምኛ አለ፣ አርጎቢያኛ አለ። ሰው ገበያ ውስጥ ይገበያያል። ሁለተኛው በሁሉም አካባቢ ላይ ህዝቦች የሚያስተሳስሩ ቅርሶች አሉ፣ ሐውልቶች አሉ፣ የባህላዊ የዳኝነት ስርዓቶች አሉ። ሶስተኛውና አሁን አርበኝነት ጋር የሚያገናኘው ኢትዮጵያ በሆነ አካል በውጫዊ ተነካች ሲባል ሁሉም ኢትዮጵያዊ የሚነሳበት ማለት ነው። ቁስል ቢኖርብህም ማለት ነው ተነስተህ ሀገርን ታድናል። እዛ ውስጥ በጣም የሀገር መሪዎች፣ ጠንካራ ሀገር የሚወዱ ሰዎች ከሁሉም ብሔረሰብ ነው። ክቡራን ተመልካቾቻችን፣ የታሪክ ስነዳችን ላይ ችግር አለ። ከሁሉም የኢትዮጵያ አካባቢ ላይ ኢትዮጵያን ለማዳን የሄዱ ጀግኖች አሉ። አርበኝነት የኢትዮጵያውያን መገለጫ ነው። Patriotism ማለት ነው። አሁን ባለን የስነ ዘዴ የስነ እንትን የስነ ዜጋ ትምህርት ላይ የተለያዩ ነገር ላይ እንደምናየው የአንድ ሀገር አንድ ዜጋ ለሀገሩ ክብር አለው፣ ለሀገሩ ፍቅር አለው ብሎ ከሚገለጽበት አንዱ አርበኝነት ነው፣ patriotism ነው። ያለምንም ስሌት ሀገርን መውደድ ማለት ነው። ኢትዮጵያ ፈልጋለች፣ ሀገር ፈልጋለች፣ ሀገር ተጎድታለች፣ ይሄ ነገር ተጎድታል ሲባል የምንነሳው ነገር ዳራው ቅድም ያልኩ ከጦርነት ዳራችን ጋር የተገናኘ ነው፣ ከችግሮቻችን ጋር የተገናኙ ናቸውና በሁሉም አካባቢ ላይ ሁሉም ጀግኖች አሉ። ይህን ሰንዶ ኢትዮጵያዊ ጀግኖች ከማድረግ አኳያ gap ከሌለብን በስተቀር አምና ካቻ አምናና ባድመን በተለያዩ ጊዜ ላይ ያየነው ነገር ቢኖር ይሄ የአርበኝነት ዳራው ሲንከባለል ከነፈተናውም የእናንተ ጉዳይ አይደለም የእነንትና ነው፣ የእንትና ብሔር የእንትና እንጂ የኢትዮጵያ አይደለም ተብሎ ቢነገርም ሁሉም አካባቢ ላይ የሚነሱ ጀግኖች ባልቻ አባ ነፍሶ ሲነሳ የኦሮሞ ነው ብሎ የሚያስብ የለም። የትኛውም የኢትዮጵያ አካባቢ ላይ ባልቻ አባ ነፍሶ ኢትዮጵያን ለመጠበቅ የሞተ ነው የሚለው። በላይ ዘለቀ ሲባል ሁሉም በጋራ ያስባል። በደቡብ ላይ ፊታውራሪ ሀምዲኖ ከተባለ ምናልባት የተወለዱ ስልጤ አካባቢ ነው ስለማውቃቸው።
የዚህ ሁሉ ታሪክ ባለቤት የሆነ አንድ ህዝብ አሁን ባለንበት ተጨባጭ ሁኔታ ደግሞ በጦርነት ውስጥ ገብቷልና ከዚህ አኳያ ደግሞ አሁን በዚህ ሰዓት እነ ባልቻ አባ ነፍሶን ቀደም ሲል የጠቀሷቸውን የነሱ ሁሉ ትውልድ የሆነ አካል በእንደዚህ አይነት ሁኔታ ውስጥ ሲገኝ ከሰላም አኳያስ ምን አይነት አርበኛ ነው አሁን የሚያስፈልገን? በነበረው ሁኔታ ነው ወይስ አሁን እንደዚህ መለያየት በሰፈነበት ጊዜ፣ ጥላቻ ባንዣበበበት ጊዜ፣ ቂምና ኩርፊያ በብዛት በሚስተዋልበት ጊዜ እርኩሰት በበዛበት ጊዜ፣ ተው የሚል በጠፋበት ጊዜ የሚያስፈልገን አርበኛ ቀደም ሲል የጠቀሱት context ውስጥ ሆነን ሀገር ሊያጠፋ የመጣን አካል አለመታገስ ኢትዮጵያ የምትፈልገው አርበኛ መሆኑ እንደተጠበቀ ሆኖ ግን ከዚያ ባሻገር ደግሞ ነገሮችን የሚያጦዝ የሚያጋግል እንዲህ በበረታበት ጊዜ አንተም ተው አንቺም ተይ የሚልና እንደዚህ ለሰላም እጁን የዘረጋ ኢትዮጵያን ለማዳን የሚተጋ አርበኛ በሰላም angle እንደሱም የሚሉ አካላት እንደዚህ አይነት የምርምር ጽሁፎችንም ተመልክቻለሁና ቀደምም ሲል እርስዎ ትስስሩ፣ አንድነቱ በገበያው በምናምን የመገናኘቱን ያህል አሁን ያ ትስስር አሁን በተከሰተው ሁኔታ እንዳሉት ገበያው ላይ አፋሩንም ምኑንም ምኑንም አንድ ላይ እንዲገናኝበታል ብለው ቀደም ሲል የጠቀሷቸው ነገሮች አሉና እንደሱ አይነት ነገሮች እኮ አሁን እየተቀዛቀዙ ነው። ምክንያቱም አሁን ያለንበት ስለዚህ ያን ነገር መልሶ ለማምጣት እንደነሱ አይነት አርበኞች
ያስፈልጉናል። ቅድም እንዳልነው አያድርስ ነው እንግዲህ አሁን የኢትዮጵያ አርበኛ የኢትዮጵያን ጠላት ከውጭ ሲመጣ ነው ጀግናነቱ የምታሳየው። አሁን ትግራዋይ እህትና ወንድም ኢትዮጵያዊ ነው። የኢትዮጵያን ሀገረ መንግስት በመገንባት ሂደት ላይ ትግራይ ህዝብ በጣም ዋጋ የከፈለ ነው። እንደ ማንኛውም ኢትዮጵያዊ ኢትዮጵያዊነቱም ጽኑ እምነት አለው ብዬ አምናለሁ፣ አሁንም በዚህ ችግር ውስጥ ቢሆን። ስለዚህ ወደዛ ጋር ያለው ነገር ከባድ ነው። እንዲህ አይነት ፈተና ባይመጣ ማለት ነው እመርጥ ነበር። የሰላምን ከመፈለግ አኳያ በቀጥታ ኢትዮጵያውያን መውረር የማይፈልጉ አካላት አሉ። የዚህ ውስጥ የኛ አይነት ችግር ሊመቻቸው ይችላል። ቀላል ነገር አይደለም። ነገሮች በዚህ ቢቀጥሉ ኢትዮጵያ በጣም ብንለፋባትም ፈጣሪ እንደሚጠብቃት ባምንም አናጣትም ብዬ አላምንም። ጥንቃቄ ይፈልጋል ማለት ሰላምን ለማምጣት የተለያዩ ጥረቶች እንዳሉ አምናለሁ። በኢትዮጵያ መንግስትም በኩል ለሰላም ጥረት እያደረገ እንዳለ አምናለሁ። አይፈታም ብዬ ባላምንም ግን እንዳንተው አንድ ትዝብት አለኝ እኔ አሁን ባነሳው ኢትዮጵያ ሽማግሌ ሀገር ናት፣ የእምነት ሀገር ናት። የገዳዎች፣ የአደስቄዎች፣ የመዳዎች፣ ሄር የሚባለው የሶማሌ የሽማግሌዎች፣ የባሊቅ የተለያዩ ደቡብ ላይ የሚገኙ ሴራዎች የሚባሉ አሉ ለኢትዮጵያ ሰላም የሚተጉ። ከእምነትም አኳያ ክርስትናን ሌሎች አፍሪካ ሀገራት በተቀበሉበት ሳይሆን ከአራተኛው ክፍለ ዘመን ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእምነት በዘለለ ማንነትም ናት። ሰሜኑ አካባቢ ለሚገኙ ትግራዋይ፣ አማራ ወንድምና እህቶቻችን፣ ሸዋ አካባቢ ለሚገኙት ከ church ከመሄድ በዘለለ፣ ቤተክርስቲያን ከመሄድ በዘለለ ማንነትም ነው። እስልምናም እንደዛ ነው። የሰላም ጥረቱ ከኢትዮጵያዊ ስነ ልቦና ጋር ተገናኝቶ ቢኬድ ውጤታማ ነው ብዬ አምናለሁ። ዓለም አቀፍ ተቋማት ሙከራ ሊያደርጉ ይችላሉ። የትኛው ዓለም አቀፍ ተቋም የት አካባቢ ገብቶ ሰላም አመጣ ያጠያይቃል። ሊቢያ ላይ ጣልቃ ገብቶ ነገር ሰፋ ወይስ ጠበበ እያየነው ነው። ሶሪያ ውስጥ ገብቶ ነገር ጠበበ ወይ ሰፋ እያየን ነው። ደቡብ ሱዳን ውስጥ ገብቶ ሰላም ጠበበ። የኢትዮጵያ ችግር በሌሎች interest actor ኦች እስከገቡ ድረስ፣ ሌሎች ተዋንያን እስከገቡ ድረስ ተዋንያኖቹ ለጽድቅ ስራ ለገነት ብሎ አይመጡም። የየራሳቸውን pack አድርገው የሚመጡ፣ በፓኬጃቸው ይዘው የሚመጡ ነገር ስላለ እንዳይወሳሰብ ስጋት አለኝ። አፍሪካ ህብረትንም ጨምሮ ቢፈታው ማለት ነው። እንደኔ የኢትዮጵያ ሰላም ሊረጋገጥ የሚችለው በኢትዮጵያውያን ታላላቅ አባቶች ቢሆን፣ ምናልባት ከተፈቀደልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ አባ ማቲያስ አሉ፣ የእስልምና አባት እንደ ሀጂ ኢብራሂም ቱፋ አሉ፣ እንደነ ደራርቱ አሉ። እንደነዚህ አካላት ይሄን የ peace broker ሆነው ቢገቡበት ምናልባት አሁን ከምንሰማው በግጭት አፈታት፣ እኔም እዛ ሙያዬ ነው፣ dyadic ይሉታል። ሁለት ወገኖች ተፋላሚዎች ሁለቱ ሲፈቱት ነገሮች ወዲያው የመፈታት እድል አላቸው። ሶስተኛ ወገን ሲገባ የሶስተኛ ወገን የራሱን አጀንዳ ይዞ እንዳይገባ ስጋት አለ። Quartet የሚባለው አራተኛ ወገን ደግሞ ሲገባ አራት ነው የሚሆነው issue የሁለቱ ጉዳይ፣ ሁለት ሌሎቹ ደግሞ ከራሳቸው ፍላጎት ሊያዩት ይችላሉ። ያን አይነት ነገር እኔ በባህሪ አዎንታዊ ነኝ። ጥሩ ነው ጅማሬው። ነገር ግን እንደ አንድ ባለሙያ፣ እንደ አንትሮፖሎጂ የሀገሬን ጉዳይ እንደሚያውቅ ኢትዮጵያውያን ጣልቃ ስትገባባቸው አይመቻቸውም። ትግራዋይ እኮ ኢትዮጵያዊ ነው። በትክክል መፈታት ከተቻለ ቅድም እንዳልኩ እነዚህ ታላላቅ አባቶች ቁጭ ብለው ባያዩ ጥሩ ነው።
ግን ችግሩ እነሱ ግን ለማየት እኮ ሲነሱ አሁን ምን ልምድ አለ?
ባያዩ ጥሩ ነው።
ቀደም ሲል እንደተመለከት ነው እንደዚህ ለውጡ በተጋጋለበት ሰዓት ላይ አንዳንዱ ባለማወቅ ሊሆን ይችላል። አንዳንዱ ግን ሆን ብሎና ዝም ብሎ አለ አደለ ይሄ በማጨብጨብ ለማትረፍ የሚሻ አካል ወይም ደግሞ አደርባይነትን እንጀራው ያደረገ መዓት አካል አለና እንደነዚህ አይነት ግለሰቦች፣ እንደነዚህ አይነት ቅዱስ አባቶች ሙከራ ለማድረግ በሚነሱበት በተለያየ መልክ፣ በዚህ ጉዳይ ላይ ሳይሆን በሌላም ጉዳይ ላይ ገና ሲነሱ በዛም በዚህም የሚያዋክባቸውና የሚያዋርዳቸው፣ ስማቸውን የሚያጠፋና ቢያንስ እንደ አንድ አባት አይቶ በተከበረ ቋንቋ እንኳን ሊተቻቸው የማይሞክር፣ በጣም በሚያሰቅቅ ሁኔታ እንደዚህ የሚያዋክብ ራሱን የቻለ ደግሞ ቡድን አለ፣ የማፊያ ቡድን። እና እነዚህንም ከመፍራት ሊሆን ይችላልና በሁሉ ቦታ የታጠረ ነው። ይሄ በፍልስፍናው እይታ ምንድን ነው የሚባለው? Comment ም ቢሰጡበት ደስ ይለኛል።
ትክክል ነው። YouTuber አለ። አሁን እኛ ሀገር ላይ በነገራችን ላይ ቅድም ያነሳኸው ነው፣ በግጭት ውስጥ እንጀራው የሆነ ሰው አለ።